ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ወደ እናንተ እያደረስን እንገኛለን። እንግዲህ ለዛሬም ደግሞ ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እጋብዛለሁኝ። እንግዲህ የዱባ ፍሬ የጤና ጥቅሞች ምንድን ናቸው ብለን በምንመለከትበት ጊዜ እንግዲህ የተለያዩ ጥቅሞች አሉት። የዱባ ፍሬ በሽታን የመከላከል አቅምን ይጨምራል። ጥሩ የፕሮቲንና የቅባት መገኛ ነው። እንደዚሁም የጡትና የፕሮስቴት ካንሰርን ይከላከላል። የማግኒዥየም ንጥረ ነገር መገኛ ነው። ለልብ ጤንነት በተለይም ልባችሁን በጣም ለሚያማችሁ ሰዎች፣ የልብ ድካም ላለባችሁ ሰዎች ይሄኛውን የዱባ ፍሬን ብትወስዱት የሚያስታግስላችሁ ወይም ደግሞ ልባችሁን ጤነኛ ሊያደርግላችሁ የሚችል ፍቱን ነገር ነው። እንግዲህ በደም ውስጥ የሚገኘውን የስኳር መጠን ደግሞ ለመቆጣጠር ያስችላል ማለት ነው። በተለይም የስኳር ህመም ገና የተከሰተባችሁ ወይም ደግሞ በጣም የስኳር ህመሙ የባሰባችሁ ሰዎች ካላችሁ በደም ውስጥ የሚገኘውን የስኳር መጠን ለመቆጣጠር ስለሚጠቅም ይሄኛውን ብትጠቀሙት በጣም አሪፍ ነው ማለት ነው። እንግዲህ የሆድ ድርቀትን ደግሞ ለመከላከል ከዚህ ጋር ተያይዞ በተለይም ነፍሰ ጡር ሴቶች ላይ በጣም በብዛት የሆድ ድርቀት ያስቸግራቸዋል እና ይህንን የሆድ ድርቀት ለመከላከል በመጠኑ ሳይበዛ ይሄኛውን ነገር ብትጠቀሙት በጣም ቆንጆ ነው። በደንብ እንትን ይላል። Normally ነፍሰ ጡር ያልሆናችሁም እህቶች፣ እናቶች ይህንን ብትጠቀሙት ከነፍሰ ጡርነት ውጭ የሚከሰት ማለትም የሆድ ድርቀት ካለ ይህንን የሆድ ድርቀት የማስታገስ አቅም አለው ማለት ነው። እንደዚሁም ደግሞ የወንድ ዘር ፈሳሽ ጥራትን ለመጨመር በጣም ያስፈልጋል ማለት ነው። ለወንዶች በተለይ ቶሎ ለማስረገዝ ወይም ደግሞ ምክንያቱም አንዳንድ ጊዜ አብዛኛው ችግር አለ ተብሎ የሚታሰበው ሴቶች ላይ ነው። ካልወለደች ወይ የሆነ ነገር ካለ ሴቶች ላይ ችግር እንዳለ ተደርጎ ነው የሚታሰበው። ነገር ግን እንደዛ መታሰብ የለበትም። ምክንያቱም ችግሩ ያለው ከአንድ ሰው ብቻ ላይሆን ይችላል፣ ከሁለቱም ሊሆን ይችላል እና እንግዲህ በምትፈልጉበት ጊዜ እንደዚህ አይነት ነገሮችን ለማድረግ የወንዱ የዘር ፈሳሽ ጥራት ሀሪፍ መሆን አለበት ማለት ነው። እንግዲህ ከዚህ ጋር ተያይዞ ይሄንንም የዱባ ፍሬ ወንዶች ብትሞክሩት በጣም አሪፍ ነው ማለት ነው። ሌላኛው ለእንቅልፍ ወይም ደግሞ ጥሩ እንቅልፍ ለመተኛት በእንቅልፍ ለተቸገራችሁም ይሄኛው የዱባ ፍሬ በጣም ቆንጆ ነው፣ ብትሞክሩት አሪፍ ነው። ሌላኛው ለጤናማ የፀጉር እድገት በጣም ይጠቅማል ማለት ነው። ተፈጥሯዊ የሆነ ነገር ስለሆነ ለጤናማ የፀጉር እድገትም እንደዚሁ ጥሩ ነው። ስለዚህ ብትሞክሩት ባህላዊ ነገሮች በጣም ማለትም ወይም ደግሞ በተፈጥሮ የሚገኙ ነገሮች ምንም መተኪያ የላቸውም። Normally አብዛኞቹ መድኃኒቶችም የሚቀመሙት ከዚሁ ከተፈጥሯዊ ሁኔታ ጋር በተያያዘ ስለሆነ ማለት ነው። የተለያዩ ቅጠሎች፣ የተለያዩ ፍሬዎች ናቸው ትልቅ ለውጥ እያመጡ ያሉት። Specially የፀጉሩን በተወሰነ መልኩ ሊያሳድግ ሊያስተካክል የሚችል ነገር ብላችሁ ብትጠይቁ የጉሎ ፍሬ ወይም ደግሞ castor oil የምንለው ነው እና ይሄም በተፈጥሮ የሚገኝ ነገር ነው። ሌሎች በተፈጥሮ የሚገኙ ብዙ ነገሮች አሉ። የአቮካዶ ለፀጉር እድገት የሚጠቅማሉና እንደዚህ አይነት organic የሆኑ ነገሮችን መውሰድ ከ side effect አንፃር ከብዙ ነገር አንፃር በጣም መልካም ናቸው እና እንደዚህ ነገሮች ብታዘወትሩት በጣም ቆንጆ ነው። ሁል ጊዜ መድኃኒት በምንወስድበት ጊዜ የራሱ የሆነ የጎንዮሽ ጉዳት አለው። እንደዚህ አይነት organic ነገሮችን የምንጠቀም ከሆነ ግን ከጎንዮሽ ጉዳቱ የበለጠ ጥቅሙ ነው የሚያመዝነው እና እነዚህን ነገሮች ብትጠቀሟቸው አበረታታለሁኝ። እንግዲህ ስለተከታተላችሁኝ አብራችሁ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ከዚህ ጋር ተያይዞ የተለያየ ልምድ ካላችሁ እንደዚህ በ organic በሆኑ ነገሮች ወይም ደግሞ በተለምዶ ወይ ባህላዊ በምንላቸው መድኃኒቶች ፍቱን የሆኑ ነገሮች እኛ የማናውቃቸው ነገሮች ካሉ ብታካፍሉን፣ comment ላይ ብትጽፉልን አሪፍ የሆኑት እንዲሁም ቴሌግራም ላይ በ voice ብትልኩልን እንቀበላለን እና እንደዛ ቢሆን ለሌሎችም ሰዎች share እያደረግን የበለጠ ጤነኞች ሆነን እንድንቀጥል ጤነኞች ሆነን እንድንኖር ያደርገናል። እርስ በርሳችን መረዳዳት ስለሚያስፈልገን ማለት ነው። እንግዲህ ይህ ፕሮግራም ከተመቻችሁ like ማድረጋችሁን አትርሱ። Like ባደረጋችሁ ቁጥር ተደራሽነቱ እየሰፋ ነው የሚሄደው፣ ብዙ ሰዎች ጋር ፕሮግራማችን እየደረሰ ነው የሚሄደው እና እንደዚሁም ደግሞ ለወዳጅ ዘመድ እንደዚህ አይነት ቁም ነገር ያላቸውን ፕሮግራሞች ብታጋሯቸው፣ share ብታደርጓቸው በጣም ጥሩ ነው። እነሱም ባሉበት ጤናቸውን መጠበቅ ይችላሉና እንደዛ ቢሆን መልካም ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በጣም ነው የምወዳችሁ። መልካም ቀን ይሆንላችሁ።